ራሳቸውን በክርስትና የሚጠሩ ፕሮቴስታንቶች አሉ፣ በእግዚአብሔር ሕልውና ያምናሉ። ራሳቸውን ክርስቲያን ነኝ ብለው የሚጠሩ ካቶሊኮች አሉ፣ በእግዚአብሔር ሕልውና ያምናሉ። እነዚህ ሁሉ በማመናቸው፣ በእግዚአብሔር ሕልውና በማመናቸው ብቻ ሊድኑ ፈጽሞ አይችሉም። የሚችሉ ከሆነ መለያየታቸው ጥቅም የለውም። እግዚአብሔርን እናምናለን ማለታችን ብቻውን የማያድነን መሆኑን የምንረዳው እግዚአብሔርን እናምናለን የሚሉ በጣም ብዙ ቤተ እምነቶች በመኖራቸው ነው። እኛ ሥላሴ እግዚአብሔር ነው ብለን ስለምናምን ነው። እግዚአብሔር አለ፣ ግን ያለው ያ አለ ብለን የምንናገረው እግዚአብሔር ሥላሴ ነው ብለን ነው የምናምነው። በዚህ ምክንያት ትክክለኛው አምላክ ሥላሴ ነው። በአካል ሶስትነት ያለው፣ በአካል ስም ሶስትነት ያለው፣ በአካል ግብርም ሶስትነት ያለው፣ በኩነትም ሶስትነት ያለው፣ እንዲሁም ደግሞ በባህሪ አንድነት ያለው፣ በስልጣንም አንድነት ያለው፣ በመለኮትም አንድነት ያለው፣ በማወቅም አንድነት ያለው፣ በአገዛዝም አንድነት ያለው፣ በጌትነት በአምላክነት አንድነት ያለው ይህን እግዚአብሔር ነው እኛ የምናመልከው። ማንኛውም መንፈሳዊ ሕይወት፣ ማንኛውም መንፈሳዊ ጉዞ የሚጀምረው በሥላሴ ስለሆነ፣ እንዲያውም ተርቱሊያን ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስም እያማተቡ የመስቀልን ስም እየጠሩ መንቀሳቀስን ከቤት ስትወጣ፣ ስትቀመጥ፣ መጻሕፍት ስታነብ፣ ስትበላ፣ ስትጠጣ፣ ስትሄድ፣ በማንኛውም በመስቀል ስም አማትብ፣ በመስቀሉ ምልክት አማትብ ነው የሚለው። የመንፈሳዊ ሕይወት የየትኛውም ሕይወት መጀመሪያ ሥላሴ ነው። ምን ማለት ነው? በሌላ አነጋገር የሥላሴን ትምህርት የምትማረው ሕይወት እንዲበራልህ ነው። የሥላሴን ትምህርት የማትማርና የማታውቅ ከሆነ ሕይወት ሊበራልህ አይችልም። ስለዚህ ለምንድን ነው የምንማረው? የምንማረው የሕይወት ብርሃን እንዲሆንልን ነው። ንትመሃር ምስጢረ ሥላሴ ፍኖተ ብርሃን፣ መንገድን ራሱ ብሩህ ነው የሚያደርግልህ ነው የሚለው። ከእግዚአብሔር የባህሪ መገለጫዎች divine energy ከምንላቸው አንዱ eternal የሆነው love ነው። ይሄ love ደግሞ ያለው እግዚአብሔር ጋር ነው። ስለዚህ በእግዚአብሔር ዘንድ ባለ ፍቅር አማካኝነት ባህሪ ከአካል ጋር ተስማምቶ ይኖራል። ይሄ ማለት ምን ማለት ነው? ስላሴያዊነት ማለት ለዓለም ፈውስ ነው። ቋንቋችን ልዩ ቢሆን፣ ቁመታችን ልዩ ቢሆን፣ መልካችን ልዩ ቢሆን፣ color ኣችን ልዩ ቢሆን፣ እውቀታችን ልዩ ቢሆን አንድ ልንሆን የምንችልበት ምስጢር ፍቅር ነው ማለት ነው። ለዚህ ነው እግዚአብሔር አዳምን ገና ሲፈጥረው ራሱ በአዳም ውስጥ ዓለምን በፍቅር ሊያስተሳስር ስለፈለገ ሔዋንን ተከላት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። እንደምን አላችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ የምስጢረ ሥላሴን ትምህርት መቅድም መግቢያ ብለን አንዳንድ ጉዳዮችን አንስተን ተመልክተን ነበረ። በዛ መቅድም ላይ ያሉ ጉዳዮችን ሁላችሁም ይሄን የምትሰሙ እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁም እየገባችሁ መላልሳችሁ እንድትመለከቱ አሳስባችኋለሁ። ያው በቅደም ተከተል ይዞ መሄድ ጥሩ ስለሆነ ማለት ነው። እዛ መቅድም ላይ ያነሳናቸው ነገሮች አሉ። አንደኛ ሥላሴ በአጥኚ በተጠኚ መንገድ የሚታወቅ አይደለም። ሁለተኛ የሥላሴ ነገር የሚደነቅ ነው። ሶስተኛ ምስጢር ነው። ምስጢር ስለሆነ ምስጢር ደግሞ በምልአት አይታወቅም። አይታወቅም ማለት ደግሞ ምንም የሚታወቀው ነገር የለም ማለት አይደለም። የምናውቀው እግዚአብሔር የገለጠው አንዳንድ ነገሮች ስላሉ። አራተኛ ደግሞ እንግዲህ እውቀት ወገኑ ብዙ ነው። ውጫዊ የሆነውን external የሆነውን እውቀት የምናገኘው በአምስቱ የስሜት ሕዋሶቻችን እንደሆነ ሁሉ መንፈሳዊውን የሆነውን እግዚአብሔርን የመረዳትን እውቀት የምናገኘው በተመሃልሏዊ ሕይወት በአይነ ልቡና፣ አይነ ልቡናችን ንጹሕ ሲሆን አይነ ልቡናችን ደግሞ እምነት ላይ ሲመሰረት እግዚአብሔር የቅዱሳት መጻሕፍትንም ሆነ የምስጢራተ ቤተክርስቲያንን እውቀት ይገልጥልናል ብለን ሌሎች ተጨማሪ ጉዳዮችንም በባለፈው ቪዲዮ ተመልክተናል። እነሱን ገብታችሁ እንድትመለከቱ አሳስባችኋለሁ። ዛሬ እንግዲህ ክፍል 2 የምንማረው ለምንድን ነው ምስጢረ ሥላሴ የምንማረው የሚለውን ጥያቄ በጣም በአጭሩ እንመልስና ቀጣይ ክፍል ደግሞ ሌላ ጊዜ እንማራለን ማለት ነው። ለምን እንማራለን ምስጢረ ሥላሴ? አንዳንድ ጊዜ በጣም አስደናቂ በሆነ መንገድ የፕሮቴስታንቶች በተለይ ወንጌል ይሉና ወንጌል ስለ ኢየሱስ ብቻ እንደሚናገር አድርገው ለማሳሰብ ይሞክራሉ። ከዚህ የተነሳ የሥላሴ ትምህርት በጣም በቃ ብዙ ትኩረት ሳይሰጠው ተትቷል ማለት ይቻላል። ከድነታችን ጋር ብዙ ግንኙነት እንዳለው አድርገው የሚያስቡ ሰዎች በጣም አናሳ ናቸው ማለት ይቻላል። ስለዚህ ሥላሴን ለምንድን ነው የምንማረው የሚለውን ጥያቄ መመለስ በጣም ወሳኝና መሰረታዊ ጉዳይ ነው እና በዚህ ምክንያት ለምንድን ነው የምንማረው ለሚለው 1 2 3 4 ብለን ምክንያቶችን እናቀርባለን። አንደኛ ሥላሴ የምንማርበት ምክንያት ትክክለኛው አምላክ ማን እንደሆነ ለማወቅ ነው። ለይቶ ለማወቅ ምን ማለት ነው? ይሄ ማለት እንግዲህ በዓለም ላይ ብዙ አይነት ቤተ እምነቶች አሉ። እንደው ባጭሩ ሌሎቹን እንተዋቸውና እንግዲህ ማንም ሰው ከእምነት ውጭ ሆኖ መኖር እንደማይችል የታወቀ ነው። እኔ አላምንም እንኳን ቢል እኔ አላምንም ማለቱ እኔ አላምንም የማለት እምነት ተብሎ ይያዝለታል። Atheist ነኝ ቢል፣ እግዚአብሔርን አላምንም ቢል እግዚአብሔርን አላምንም የማለት እምነት ተብሎ ይያዝለታል። ከእምነት ውጭ የሆነ ምንም ነገር የለም። ሳይንሳዊ ምርምር ቢሆን፣ ፍልስፍናዊ ጥናት ቢሆን፣ የትኛውም ጉዞ ቢሆን ማዕከሉ መነሻው እምነት ነው። የምናምነው እምነት ይለያያል እንጂ ወይም ይሄ content of faith የሚባለው የምናምነው እምነት ይዘት ይለያያል እንጂ ከእምነት ውጭ የሆነ ሰው ሊኖር ፈጽሞ አይችልም። ይሄን በደንብ ከመገንዘብ ጋር እግዚአብሔርን አናምንም የሚሉትን ለጊዜው እናቆያቸውና እግዚአብሔርን እናምናለን የሚሉ ሰዎችን እስቲ ጠቅልል አድርገን እንያቸው። በዓለም ላይ እንደው generalize ስናደርገው በክርስትና ውስጥ ያለውን denomination እንኳን ብናየው ክርስቲያን ነኝ በሚል ራሳቸውን በክርስትና የሚጠሩ ፕሮቴስታንቶች አሉ፣ በእግዚአብሔር ሕልውና ያምናሉ። ራሳቸውን ክርስቲያን ነኝ ብለው የሚጠሩ ካቶሊኮች አሉ፣ በእግዚአብሔር ሕልውና ያምናሉ። ራሳቸውን ክርስቲያኖች ነን ብለው የሚጠሩ Eastern ኦርቶዶክሶች አሉ፣ ኦርቶዶክስ ተብለው ነው እነሱ የሚጠሩ። እነሱም በእግዚአብሔር ሕልውና ያምናሉ። እኛም በእግዚአብሔር ሕልውና እናምናለን። ከዚህ ትንሽ ገፋ ደግሞ ስናደርገው፣ ከዚህ ገፋ ስናደርገው ኢስላሞች በእግዚአብሔር ሕልውና ያምናሉ። ልብ በሉ። ልክ እንዲህ እያልን ስንጠይቅ በእግዚአብሔር ሕልውና የሚያምኑ፣ እግዚአብሔር አለ ብለው የሚያምኑ በጣም ብዙ ቤተ እምነቶች አሉ። ጥሩ፣ በጣም በእግዚአብሔር ሕልውና ማመን ብቻውን ያድናል ወይ ነው ጥያቄ። በእግዚአብሔር ሕልውና ማመን መኖር ብቻ ማመን የሚያድን ቢሆን ኖሮ እነዚህ ሁሉ አማኞች ናቸው። ማን ነው እግዚአብሔር ለሚለው ጥያቄ የምንመልሰው መልስ ልዩነት አለው። እግዚአብሔር ማን ነው የሚለው ግን በእግዚአብሔር መኖር፣ በፈጣሪ መኖር እነዚህ ሁሉ ያምናሉ። እነዚህ ሁሉ የሚያምኑ ከሆነ እነዚህ ሁሉ በማመናቸው፣ በእግዚአብሔር ሕልውና በማመናቸው ብቻ ሊድኑ ፈጽሞ አይችሉም። የሚችሉ ከሆነ መለያየታቸው ጥቅም የለውም። ለምሳሌ እኔ ፕሮቴስታንት ብሆን ችግር የለውም፣ ካቶሊክም ብሆን ችግር የለውም፣ ኢስላምም ብሆን ችግር የለውም እንደማለት ነው የሚሆነው። ለምን? እነዚህ በእግዚአብሔር ሕልውና ያምናሉ። እግዚአብሔር አለ፣ ፈጣሪ የሚባል አካል አለ ብለው ስለሚያምኑ ማለት ነው። ስለዚህ ተመልከቱ፣ እግዚአብሔር አለ ብቻ ማለት ሊያጸድቅና ሊያድን አይችልም። ግን ደግሞ አንድ ደረጃ ነው። እግዚአብሔርን የማወቅ አንዱ ደረጃ የእግዚአብሔርን ሕልውና ማወቅ ነው። በዚህ ምክንያት እንዲያውም ቅዱሳን ሊቃውንት የእግዚአብሔርን፣ ቅዱስ ቄርሎስ የሚናገር የእግዚአብሔርን መኖር እናውቃለን፣ የእግዚአብሔርን ባህሪውን ግን ማወቅ አንችልም ብሏል። ባህሪውን የተመለከተውን እንግዲህ በአንደኛው ክፍል ቪዲዮ ላይ እንደቀረበው የእግዚአብሔር ባህሪ የማይመረመር፣ የማይደረስበት፣ የማይታወቅ፣ በቃላት የማይብራራ፣ የማይወሰን ስለሆነ እርሱ ግን ባህሪውን በገለጠው መጠን የተወሰነችውን ጨረፍታ ትንሽ ነገር እናውቃለን። ይሄ እንዳለ ሆኖ ልብ በሉ፣ እግዚአብሔርን እናምናለን ማለታችን ብቻውን የማያድነን መሆኑን የምንረዳው እግዚአብሔርን እናምናለን የሚሉ በጣም ብዙ ቤተ እምነቶች በመኖራቸው ነው። ይህ እንዲህ ከሆነ ነው ጥያቄው። ይህ እንዲህ ከሆነ እግዚአብሔር አለ ከማለት አንድ ደረጃ ከፍ ማለት ይጠይቀናል፣ ለመዳን ማለት ነው፣ ወይም ትክክለኛውን አምላክ ለማወቅ።
ትክክለኛው አምላክ አንድ ከሆነ ትክክለኛው አምላክ ያ አንዱ አምላክ ማን ነው? ያ አንዱ አምላክ ማን ነው? ስለዚህ ምስጢረ ሥላሴ የምንማርበት መሰረታዊ ምክንያት ያ አንዱ አምላክ ማን ነው የሚለውን ስለሚመልስ ነው። እኛ የምናምነው አንዱ አምላክ አንድም ሶስትም ነው ብለን ነው። ጁዲስቶች የሚያምኑት አንዱ አምላክ አንድ ገጽ ያለው ነው፣ አንድ አካል ያለው ነው፣ ሶስትነት የሚባል ነገር የለም ብለው ነው የሚያምኑ። ኢስላሞችም አንዱ አምላክ አንድ ገጽ አንድ አካል ነው፣ ሶስትነት ሁለት የሚባል ነገር የለም ብለው ነው የሚያምኑ። ስለዚህ መኖሩን ካመን በኋላ ያመንነው አምላክ ማን ነው በሚለው ግን ልዩነት አመጣ ማለት ነው። ስለዚህ እነዚያም ሊድኑ እኛም ልንድን አንችልም። ያለው አንድ እግዚአብሔር ስለሆነ፣ አንድ እግዚአብሔር ስለሆነ። ስለዚህ አንድ እግዚአብሔር ከሆነ ያለው ምስጢረ ሥላሴ የምንለው ትምህርት ያ አንዱ ትክክለኛው አማናዊው ርቱዕ የሆነው እግዚአብሔር፣ እውነት የሆነው እግዚአብሔር፣ እርሱ አንዱ እግዚአብሔር ሥላሴ ብለን የምንገልጠው ነው ብለን ነው እኛ የምናምነው። በዚህ ምክንያት በእግዚአብሔር መኖር ከሌሎች ጋር አንድ ከሆን በኋላ እግዚአብሔር ማን ነው የሚለውን በማመን ደግሞ ልዩነቶች አሉ ማለት ነው። ስለዚህ ሥላሴን ለምንድን ነው የምናምነው? እኛ ሥላሴ እግዚአብሔር ነው ብለን ስለምናምን ነው። እግዚአብሔር አለ፣ ግን ያለው ያ አለ ብለን የምንናገረው እግዚአብሔር ሥላሴ ነው ብለን ነው የምናምነው። በዚህ ምክንያት ትክክለኛው አምላክ ሥላሴ ነው። በአካል ሶስትነት ያለው፣ በአካል ስም ሶስትነት ያለው፣ በአካል ግብርም ሶስትነት ያለው፣ በኩነትም ሶስትነት ያለው፣ እንዲሁም ደግሞ በባህሪ አንድነት ያለው፣ በስልጣንም አንድነት ያለው፣ በመለኮትም አንድነት ያለው፣ በማወቅም አንድነት ያለው፣ በአገዛዝም አንድነት ያለው፣ በጌትነት በአምላክነት አንድነት ያለው ይህን እግዚአብሔር ነው እኛ የምናመልከው። ስለዚህ እግዚአብሔር አንድም ነው ሶስትም ነው። አንድ ሲሆን ሶስት፣ ሶስት ሲሆን አንድ ብለን ነው የምናምነው። ስለዚህ በዚህ ምክንያት የሥላሴን ትምህርት የምንማረው ከሌሎቹ አለ ብለው ከሚያምኑት እግዚአብሔር የተለየ አንድ እግዚአብሔር፣ ትክክለኛው እግዚአብሔር ሥላሴ ነው ብለን ስለምናምን ነው። ስለዚህ የሥላሴን ትምህርት የምንማርበት አንዱና ዋናው ምክንያት ይሄ ነው። ሁለተኛ፣ ለምንድን ነው የሥላሴን ትምህርት የምንማረው የሚል ጥያቄ ስንጠይቅ ማንኛውም መንፈሳዊ ሕይወት፣ ማንኛውም መንፈሳዊ ጉዞ የሚጀምረው በሥላሴ ስለሆነ ነው። ለምሳሌ ጸሎት ቢሆን የሥላሴ ስም ሳንጠራ አንጸልይም። ምግብ መብላት ቢሆን የሥላሴ ስም ሳንጠራ አንበላም። ልብ በሉ፣ ቡራኬ በሥላሴ ስም ነው። ሌላው ቀርቶ ወደ ድህነት የምንገባባቸው ምስጢራት እንኳን የሚለወጡት መጀመሪያ በሥላሴ ስም ነው። በሥላሴ ስም ነው። ስለዚህ ጥምቀትም የሚለወጠው በሥላሴ ስም ነው። ውሃው ወደ ማየገቦ የሚለወጠው፣ ህብስትና ወይኑ ተባርኮ ወደ ጌታ ስጋና ደም የሚለወጠው የሥላሴ ስም ሲጠራበት ጭምር ነው። ተመልከቱ፣ የመንፈሳዊ ሕይወት መነሻ፣ የማንኛውም መንፈሳዊ ሕይወት መጀመሪያ ሥላሴ ስለሆነ ነው። ለዚህ ነው ጸሎታችንንም ስንጀምር፣ ሰዓታት ስንጀምር በሥላሴ ስም ነው። አአትብ ወእትነሣእ ብለን የምንጀምረው በስመ አብ ወወልድ ወመንፈስ ቅዱስ ብለን የሥላሴን ስም ነው የምንጠራው። ገና የዘውትር ጸሎትም ስንጀምር አአትብ ገጽየ ወኩለንታየ በትእምርተ መስቀል እንልና በስመ አብ ወወልድ ወመንፈስ ቅዱስ ነው የምንለው። ስለዚህ የሥላሴ ስም ነው። በማንኛውም የዕለት ዕለት ሕይወታችን የሥላሴ ስም መጀመሪያችን ነው። እንዲያውም ተርቱሊያን ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም እያማተቡ የመስቀልን ስም እየጠሩ መንቀሳቀስን ከቤት ስትወጣ፣ ስትቀመጥ፣ መጻሕፍት ስታነብ፣ ስትበላ፣ ስትጠጣ፣ ስትሄድ፣ በማንኛውም በመስቀል ስም አማትብ፣ በመስቀሉ ምልክት አማትብ ነው የሚለው። ስናማትብ የምናማትበው በአብ በወልድ በመንፈስ ቅዱስ ስም ብለን ነው። ስለዚህ ተመልከቱ፣ ቡራኬ፣ ጸሎታት፣ ቅዳሴያት፣ ምጽዋቱ፣ ማንኛውም ሕይወት፣ የመንፈሳዊ ሕይወት የየትኛውም ሕይወት መጀመሪያ ሥላሴ ነው። በዚህ ምክንያት ሥላሴን ሳይጀምር የሚከናወን ክንውን ስለሌለ የሥላሴን ትምህርት መማር እጅግ አስፈላጊና ጠቃሚ ሆኖ እናገኘዋለን ማለት ነው። ይሄ ሁለተኛው የነገረ ሥላሴን ትምህርት የምንማርበትን ምክንያት ነው የሚያስረዳው። ሶስተኛ ደግሞ ሥላሴን ማወቅ ለመዳን የግድ ነው። አንድ ሰው ለመዳን ሥላሴን ማወቅ አለበት። ለምን? ያለ ሥላሴ ድህነት ስለሌለ። ያለ ሥላሴ ድህነት ስለሌለ። ይሄን ልብ በሉ። አሁን እንዲህ ብለን ጥያቄ እንጠይቅ። ያዳነን ኢየሱስ ነው የሚሉ የሚሉ አካላት አሉ። ልክ ነው፣ ያዳነን ኢየሱስ ነው። ምንም ክርክር የለውም በዚህ። ኢየሱስ ብቻ ነው ያዳነን ማለት ግን ክህደት ነው። ለምንድን ነው ክህደት የሚሆነው? ኢየሱስ ብቻ ስላላዳነን። በእኛ መዳን ውስጥ አብም ሱታፊ ያለው መንፈስ ቅዱስም ሱታፊ ያለው። ይሄ እንዲገባን ነው። ይሄ እንዲገባን ነው። እግዚአብሔር አብ አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዷል የተባለው። ስለዚህ አካላዊ ቃል በተለየ አካሉ ሰው ሆኖ መገለጡ፣ የእኛን ስጋ ለብሶ እኛ ልንቀበል የሚገባንን ነገር በሙሉ ስለኛ በእኛ ቦታ ቤዛ ሆኖ መቀበሉ፣ ይህን ማድረግም የተጠበቀበት ወይም ያስፈለገበት በመሰረታዊነት ለእኛ መዳን የአብም የመንፈስ ቅዱስም ድርሻ ስለነበረ ነው እንጂ ከአብና ከመንፈስ ቅዱስ ተለይቶ ወልድ ብቻው የሚያድነን ስለሆነ አይደለም። ግን ወልድ ቤዛ በመሆን ረገድ ከዚህ ቀደም ነገረ ስጋዌ ላይ ስናብራራ እንዳነሳ ነው ከአብና ከመንፈስ ቅዱስ በተለየ ሁኔታ ሰው የሆነው ወልድ ነው። ሰው የሆነው ወልድ ግን ሰው የሆነው በራሱ ፈቃድ ብቻ አይደለም። ስለዚህ በማን ፈቃድ ነው ሰው የሆነው? ፈቃደ ሥላሴ አንዲት ናት። በማን ፈቃድ ነው ወልድ ሰው የሆነው? ለምን ለእኛ መዳን የሥላሴ ፈቃድ ያስፈልገናል። ሥላሴ ካልፈቀደ እኛ መዳን አንችልም። ስለዚህ ወልድ ደግሞ ከአብና ከመንፈስ ቅዱስ ተለይቶ እኔ ላድናቸው የሚል የራሱ ፈቃድ የለው። ይህ እንዲህ ከሆነ የዳን ነው በአንዲት የሥላሴ ስምረተ ሥላሴ በምንለው በአንዷ የሥላሴ ፈቃድ ከሆነ የዳን ነው። ስለዚህ አንድ ሰው ለመዳን ሥላሴን ማወቅ አለበት ማለት ነው። ሥላሴ ነው ያዳነዋ። ሥላሴን ካላወቀ እንዴት መዳን ይችላል? ስለዚህ ተመልከቱ፣ ውዳሴ ማርያም ዘሰሉስ ላይ ስንጸልይ ለዚህ ነው እስመ በፈቃዱ ወበስምረተ አቡ ወመንፈስ ቅዱስ መጽአ ወአድኀነነ የምንለው። በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በአብ ፈቃድ መጥቶ ሰው ሆኖ አዳነን ምንለው ለዚህ ነው። ስለዚህ ሥላሴን ለምን እንማራለን? ለመዳን ሥላሴን ማወቅ ግድ ስለሆነ ነው። ግድ ስለሆነ ነው። ለመዳን ስለሚያስፈልግ ነው። ስለዚህ የምስጢረ ሥላሴ ትምህርት ከድህነታችን ጋር የተገናኘ ትምህርት ነው እና ይህን የምትሰሙ ኦርቶዶክሳውያን በአጠቃላይ ለመዳን ሥላሴ አስፈላጊ ስለሆነ መማር ግዴታችን ነው። ውዴታ አይደለም፣ ግዴታ ነው። የሥላሴን ትምህርት መማር ግዴታ ነው። ይከብደኛል፣ ይጨንቀኛል የሚሉ ሰዎች አሉ። ምስጢር ነው ይሄ እኮ ሊነገር የሚገባው። እንደዛ እስከ መቼ ነው የምትሉት? እስከ መቼ ነው? ስለምታምኑት አምላክ ለምንድነው ቤተክርስቲያን በገለጠችበት መጠን? ሥላሴ እኮ በሆነበት አይደለም እኮ የምትማሩት። ቤተክርስቲያን እግዚአብሔር ለቅዱሳን በገለጠላቸው መጠን ልክ የሥላሴን ትምህርት አስተምረናለች። ስለዚህ ይህንን እናቶችን መማር አለባቸው፣ አባቶችን መማር አለባቸው። የተማረም ያልተማረ ገበሬውም ቢሆን ሁሉም ማወቅ መረዳት አለበት። ብትጠየቁ ስለምታምኑት አምላክ መመስከር ስላለባችሁ ማለት ነው። ስለዚህ ለድህነታችሁ አስፈላጊ ወይም ለመዳናችን አስፈላጊ ስለሆነ የምስጢረ ሥላሴን ትምህርት መማር ግዴታችን ነው ማለት ነው። ይሄ ሶስተኛው የሥላሴን ትምህርት የምንማርበት መሰረታዊ ምክንያት ነው። አራተኛው ዝርዝሩን አሁን ለማንሳት እንግዲህ በቅደም ተከተል ትምህርቱን ስናቀርብ የምናነሳው መሆኑ እንዳለ ሆኖ ግን ደግሞ ዝም ብሎ እንደው slightly ለመናገር ያህል ሥላሴ የምንማረው መጽሐፍ ቅዱስ ስለ ሥላሴ እንድናስተምር ስለሚናገር ነው። ልብ በሉ፣ መጽሐፍ ቅዱስ ስለ ሥላሴ እንድናስተምር ስለሚናገር ነው። ለምን ስለ ሥላሴ እማራለሁ? መጽሐፍ ቅዱሳዊ ስለሆንኩ። መጽሐፍ ቅዱስ ከኦሪት ዘፍጥረት ገና ምዕራፍ 1 ቁጥር 1 ጀምሮ ነው የሚናገረው። ምዕራፍ 1 ቁጥር 1 ጀምሮ እና ከዛ ጀምሮ የሥላሴን ነገር በመናገር ነው የሚጀምረው። ለምሳሌ እግዚአብሔር የሚለው ስም ሲነሳ የሥላሴ ነገር አለው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስንል ልብ በሉ። በመጀመሪያ እግዚአብሔር፣ እግዚአብሔር የሚለው ኤሎሄ ተብሎ አይደለም የተገለጠው በዕብራይስጥ። ለምን? ብሉይ ኪዳን በዋናነት የተጻፈው በዕብራይስጥ ነው። በዕብራይስጡ ኤሎሄ ተብሎ ሳይሆን ብዝሃትን በሚገልጥ ኤሎሂም በሚል ብዝሃትን በሚገልጥ ቃል ነው የተገለጠው። ስለዚህ ተመልከቱ፣ እግዚአብሔር ተብላ በግዕዝ የተተረጎመችው ቃል በዕብራይስጡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው በዕብራይስጡ ብዝሃትን የሚያመለክት ቃል ሆኖ ነው የተገለጠው። ለምንድነው ብዛት የሚያመለክት የሆነው? ሥላሴን ለማስረዳት ነው። የፈጠረን አንድም ሶስትም የሆነው እግዚአብሔር መሆኑን ለማስረዳት ነው። ስለዚህ መጽሐፍ ቅዱስ ገና ገና ኦሪት 1 ብሎ ሲጀምር ይህን ከመናገር ነው የሚጀምረው። ከዛን ይህን ይጀምርና የሰው ስነ ተፈጥሮ ጋር ሲሄድ ሲደርስ ምንድን ነው የሚለው? የምናስታውሰው ሁላችንም እናስታውሰዋለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምንድን ነው የሚለው?
ወይቤ እግዚአብሔር፣ እግዚአብሔርም አለ፣ ንግበር ሰብአ፣ ሰውን እንፍጠር፣ በአርአያነ ወበአምሳሊነ። እግዚአብሔርም አለ ይልና አለ ነጠላ ናት። ማን ነው ያለው? እግዚአብሔር። ስለዚህ እግዚአብሔርም አለ ብሎ በነጠላ ይጀምርና ሰውን በመልካችን፣ ልብ በሉ፣ አንደኛ በመልካችን እንደ ምሳሌያችን እንፍጠር። ይህን እየሰማችሁ ነው ኦርቶዶክሳውያን ክርስቲያኖች? መጽሐፍ ቅዱስ ምን እንደሚል? እግዚአብሔር አለ ብሎ በነጠላ ይጀምርና ሰውን በመልካችን እንደ ምሳሌያችን እንፍጠር። ልብ በሉ፣ የጀመረው በነጠላ ነው፣ የቀጠለው ግን በብዛት ነው። በመልካችን እንደ ምሳሌያችን እንፍጠር። ይሄ እንግዲህ የገባው እንዲሁ ደርሶ ይመስላችኋል? ይሄ የገባው የሥላሴን ምስጢር ለማስረዳት ከመሆን በቀር ሌላ ምን ምክንያት ሊኖረው ይችላል? ስለዚህ ሥላሴ በመጽሐፍ ቅዱስ የተገለጠ ጉዳይ ነው ማለት ነው። እንዲህ እንዲህ እያልን ስንሄድ ኦሪት ዘፍጥረት ምዕራፍ 3 ላይ ደግሞ እንደምታውቁት ቁጥር 22 ላይ አዳምም አለ፣ ሥላሴ እግዚአብሔርም አለ። ልብ በሉ፣ እግዚአብሔርም አለ ነው የሚለው። አሁንም አዳም ከኛ እንደ አንዱ ለመሆን ወደደ። ልብ በሉ፣ ሲጀምር ምንድን ነው ያለው? እግዚአብሔርም አለ አዳም ከኛ እንደ አንዱ ለመሆን። አዳም ከኛ እንደማን ለመሆን? እንደ አንዱ ለመሆን። እንግዲህ ምን ማለት ነው ይሄ? እግዚአብሔርም አለ ብሎ ነው የሚጀምረው። እግዚአብሔርም አለ አዳም ከኛ እንደ አንዱ ለመሆን። ስለዚህ ከኛ ሲል እንደ አንዱ ለመሆን ሲል ምንድን ነው የሚያመለክተው? ይሄ የሚያመለክተው ሥላሴ ሶስት አካል ያላቸው መሆኑን የሚያመለክት ንግግር ነው ይሄ። ስለዚህ ኦርቶዶክሳውያን ይህን የምትሰሙ በአጠቃላይ የምስጢረ ሥላሴ ጉዳይ በመጽሐፍ ቅዱስ የተገለጠ ስለሆነ መጽሐፍ ቅዱስ የገለጠውን ያስተማረውን ለምን በመጽሐፍ ቅዱስ መገለጽ አስፈለገው? ተማሩት ለማለት እኮ ነው። እግዚአብሔር በመጽሐፍ ቅዱስ ያጻፈው እኛ እንድንማር የማይፈልገው ነገር ይኖር ይሆን? የማይፈልገው ነገር ካለ እንድንማረው ካልፈለገማ ለምን ያጽፈዋል? ያጻፈው የሥላሴን ምስጢር መማር አለብህ። እመራበታለሁ የምትለው መጽሐፍ ቅዱስ ያስተምርሃል። ስለ ሥላሴ ምስጢር ይናገራል። ስለዚህ ሥላሴን መማር መጽሐፍ ቅዱስን መማር ነው። መጽሐፍ ቅዱሳዊ ትምህርትን ገንዘብ ማድረግ ነው። በዚህ ምክንያት የሥላሴን ትምህርት እንማራለን ኦርቶዶክሳውያን ክርስቲያኖች። ሶስት እንደው ግልጽ አድርጎ ደግሞ ሲናገር የሥላሴ ምስጢር እንግዲህ ባለፈው በቅርብ ሐምሌ 7 የሥላሴ በዓል ተከብሯል። እዚያ ኦሪት ዘፍጥረት ምዕራፍ 18 ላይ በግልጽ የተነገረ ንባብ አለ። ኦሪት ዘፍጥረት ምዕራፍ እና ይሄ የሥላሴ ትምህርት ለአብርሃም እግዚአብሔር የተገለጠበትን መንገድ ኦሪት ዘፍጥረት ምዕራፍ 18 ላይ ይገልጣል። ምንድን ነው የሚለው? እግዚአብሔርም ለአብርሃም ተገለጠለት ይላል። ምን ማለት ነው? እግዚአብሔር ካልተገለጠ ወዳጆቹ የሆኑ ቅዱሳን እንኳን እግዚአብሔርን ሊረዱት አይችልም ወይም አይችሉም የሚለውን ነው የሚያስረዳ። አንደኛ። ከዛ እግዚአብሔር ለአብርሃም ተገለጠለት ካለ በኋላ መጽሐፍ ቅዱስ ምን ይላል? አብርሃም ዓይኖቹን ሲያነሳ ሶስት ሰዎችን ተመለከተ ይላል። ኦርቶዶክሳውያን ክርስቲያኖች ይሄ የአብርሃምን ታሪክ በተመለከተ ለአብርሃም የተገለጡት ሥላሴ ናቸው ወይስ አይደለም የሚለውን በተመለከተ ራሱን ችሎ በሌላ በሙሉ ቪዲዮ ይህን የሥላሴ ትምህርት ስንማር በስፋትና በጥልቀት የምናነሳው ይሆናል። አሁን ግን በአጭሩ ለማስረዳት ያህል እግዚአብሔር ነው የተገለጠለት የተባለው፣ ሌላ አካል ተገለጠለት አልተባለም። እግዚአብሔር ለአብርሃም ተገለጠ ብሎ ነው የጀመረው። ይህን ካለ በኋላ የተገለጠበትን መገለጥ ነው የሚዘረዝረው። ሲዘረዝር በሶስት ሰው አምሳል ነው የሚለው። በሶስት ሰው አምሳል ነው። ስለዚህ ሶስት ሰዎችን አብርሃም ተመለከተ ነው የሚለው። ይሄ ሥላሴ በአካል ሶስት መሆናቸውን ለማስረዳት የገባ ነው። ስለዚህ ኦርቶዶክሳውያን የሥላሴ ምስጢር በመጽሐፍ ቅዱስ በዚህ መንገድ እንግዲህ በብሉይ ኪዳን እንደዚህ ከሆነ በአዲስ ኪዳን በጣም ብዙ ቦታ በተደጋጋሚ ጊዜ ነው የተገለጠው። የአብ አባትነት፣ የወልድ ልጅነት፣ የመንፈስ ቅዱስ ሰራጺነት በጣም በተደጋጋሚ ጊዜ አብ ወላዲ እንደሆነ፣ አባት እንደሆነ፣ የምወደው ልጄ እርሱ ነው እርሱን ስሙት በማቴዎስ ወንጌል ምዕራፍ 3 ላይ እንደተጻፈ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ አብ በደመና ሆኖ መንፈስ ቅዱስ ደግሞ በርግብ አምሳል ወልድ በተለየ አካሉ ስጋን ተዋህዶ በዮሐንስ ሲጠመቅ በዮርዳኖስ። ስለዚህ ሶስቱ አካላት በዚህ መንገድ በመገለጥ ወልድ ደግሞ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ መንፈስ ወደ እናንተ ሊመጣ አይችልም፣ ከአብ ዘንድ ያለው አጽናኝ መንፈስ ወደ እናንተ ይመጣ ዘንድ እኔ ልሄድ ይገባኛል ሲል ወልድ፣ እኔና አብ አንድ ነን ሲል ወልድ እናገኘዋለን። ስለዚህ የአብ የወልድ የመንፈስ ቅዱስ የሥላሴ ምስጢር በሐዲስ ኪዳን በስፋት በምላት ተገልጿል። በዚህ ምክንያት መጽሐፍ ቅዱስ ስለ ሥላሴ ስለሚያስተምር የሥላሴን ነገር እንማራለን ማለት ነው። ይሄ አራተኛው ስለ ሥላሴ የምንማርበት ምክንያት ነው። አምስተኛው ስለ ሥላሴ የምንማርበት ምክንያት ቅዱሳን አባቶቻችን ስላስተማሩ ነው። ለመጀመሪያ ጊዜ ሥላሴ የሚለውን ቃሏን ሥላሴ የምትለዋን እንግዲህ ሥላሴ ትምህርቱ መጽሐፍ ቅዱሳዊ መሆኑን ተመልክተናል። አንድ ቴዎሎጂ በመጽሐፍ ቅዱስ ሲሆን ወይም አንድ ነገረ መለኮታዊ ጽንሰ ሐሳብ በመጽሐፍ ቅዱስ ሲኖር ያን በመጽሐፍ ቅዱስ ያለውን ጽንሰ ሐሳብ ሊቃውንት አባቶቻችን የሆነ ቃል ሰጥተውት ለነገረ መለኮት ትምህርት ሊያውሉት ይችላሉ። እንደዚህ አድርገው የሚጠቀሙት በጣም ብዙ ቃላቶች አሉ። ለምሳሌ ሆሞኡሲዮን የሚለው ቃል፣ ዋህደ ባህሪ ምስለ አብ የሚለው የአብና የወልድን በባህሪ አንድ የመሆንን ጉዳይ ለማስረዳት ሆሞኡሲያ ወይም ሆሞኡሲየስ የሚለውን ቃል እንጠቀማለን። ይሄ ቃል ግን በመጽሐፍ ቅዱስ ላይ የለም። በመጽሐፍ ቅዱስ ላይ የለም። ብዙዎቹ ሊቃውንት እንደሚናገሩት ማለት ነው። ግን ይህንን ቃል ሊቃውንት አባቶቻችን ተጠቅመውታል። ከኒቅያ ጉባኤ በፊት በነበረው ጊዜ ቃሉ ራሱ ተወግዞ ነበር። በእርግጥ ቃሉንም የተጠቀሙ አካላት ቃሉም ጭምር ተወግዞ ነበር። ከዚያ በኋላ ግን ከኒቅያ ጉባኤ በኋላ ግን ቃሉን ስርዓት ባለው መንገድ ከነገረ ስጋዌ ጋር የተገናኘውን መሰረታዊ ሀሳብ ለማስረዳት ሊቃውንት አባቶቻችን ተጠቅመውታል። ልክ ይሄንን ቃል እንደተጠቀሙ በመጽሐፍ ቅዱስ ያልተጻፈ ግን የሆነ ነገረ መለኮታዊ ሀሳብ የሚያስረዱ ቃላቶችን መጠቀም በሊቃውንት ዘንድ የተለመደ ነው። በዚህ ምክንያት ሥላሴ የሚለውን ቃል ለመጀመሪያ ጊዜ የተናገሩ ተብለው የሚገለጽላቸው ሊቃውንት ጠርጡልያን ለምሳሌ አንደኛው ጠርጡልያን ነው። ሁለተኛው ቴዎፍሎስ ዘአንጾኪያ የተባሉ ሊቃውንት ናቸው። ሥላሴ Trinity የሚለውን ቃል በስፋት ለመጀመሪያ ጊዜ ተጠቀሙ ተብለው የሚገለጽላቸው። ስለዚህ ምን ለማለት ነው? አምስተኛ የሥላሴን ትምህርት የምንማረው አባቶቻችን ስላስተማሩ። ልብ በሉ። እኛ አባቶች በከመ መሃሩነ አበዊነ የምንለው እኮ ለዚህ ነው። አባቶቻችን እንዳስተማሩ የምንለው ለዚህ ነው። ስለዚህ ለምን ሥላሴን ትማራላችሁ ስንባል አባቶቻችን ስለ ሥላሴ እንድንማር ስላስተማሩ ነው። ይሄ አበዋዊ ነው የሚሆነው ማለት ነው። አበዋዊ ሲሆን ሐዋርያዊ ይሆናል። አንድ ትምህርት በአባቶች መሰረት፣ አባቶች መሰረት ያልሆኑለት ትምህርት ኦርቶዶክሳዊ ትምህርት ሊባል አይችልም። ለምን? በትውፊት ነው ኦርቶዶክሳዊ ትምህርት የሚገኘው። ያን በትውፊት የምናገኘውን ኦርቶዶክሳዊ ትምህርት ደግሞ አባቶቻችን የሚያውቁት እና ትምህርቱ ራሱ በቤተክርስቲያን acceptance ያለው የሆነ ትምህርት ሲሰጥ ያ ትምህርት በቤተክርስቲያን ይታወቃል ወይ? አባቶች ያውቁታል ወይ? አስተምረውታል ወይ? ተቀብለነዋል ወይ ብለን ጥያቄ እንጠይቃለን። ልክ እንደዚህ አባቶቻችን የሥላሴን ትምህርት ተቀብለዋል፣ አቀብለውናል። በዚህ ምክንያት እኛ ደግሞ የአባቶቻችን ልጆች ስለሆን አምስተኛ የሥላሴን ትምህርት እንማራለን። በዚህ ምክንያት እንማራለን። ስድስተኛ አፄ ዘርዓ ያዕቆብ ምን ይለናል? የሥላሴን ትምህርት በተመለከተ የሥላሴ ትምህርት የሕይወት ብርሃን ነው ራሱ ይለናል። የሕይወት ብርሃን ስለሆነ እንማረዋለን ይላል። ምን ይላል መሰላቸው? የሊቅ ንትመሃር ምስጢረ ሥላሴ ፍኖተ ብርሃን ይላል። የሕይወት ብርሃን የሆነውን የሥላሴን ትምህርት እንማር ነው የሚለው። ምን አለው ሊቁ? የሕይወት ብርሃን ምን ማለት ነው? በሌላ አነጋገር የሥላሴን ትምህርት የምትማረው ሕይወት እንዲበራልህ ነው። የሥላሴን ትምህርት የማትማርና የማታውቅ ከሆነ ሕይወት ሊበራልህ አይችልም። ስለዚህ የሕይወት ብርሃን ማግኘት የምትፈልግ ከሆነ የሥላሴን ትምህርት መማር አለብህ ነው። ስለዚህ ለምንድን ነው የምንማረው? የምንማረው የሕይወት ብርሃን እንዲሆንልን ነው። ንትመሃር ምስጢረ ሥላሴ ፍኖተ ብርሃን፣ መንገድን ራሱ ብሩህ ነው የሚያደርግልህ ነው የሚለው። ወደ ለምን የሥላሴን ትምህርት ተምረን በብርሃን ወደ ብርሃን ስለምንገባ፣ በብርሃን ወደ ብርሃን ስለምንደርስ። ስለዚህ ተመልከቱ፣ የሥላሴን ትምህርት የምንማርበት ስድስተኛው ምክንያት ይሄ ነው። ሰባተኛው ምክንያት ደግሞ ይኸው አፄ ዘርዓ ያዕቆብ የተባለው ሊቅ ምንድን ነው የሚለው? ወዘኢያአምርሰ ምስጢረ ሥላሴ ኢይትከሃሎ ከመ ይኩን ክርስቲያናዊ። ምን ማለት ነው ይሄ? የሥላሴን ምስጢር ወይም ትምህርት የማያውቅ ሰው ክርስቲያን መሆን አይችልም ይላል። ስለዚህ ለምን እማራለው የምትሉ ከሆነ ክርስቲያን ለመሆን ነው። ለምን?
አንድ ሰው የሥላሴን ትምህርት ሳይማር ክርስቲያን መሆን ስለማይችል ነው። ስለማይችል ለምን? የምንወለደው የእግዚአብሔር ልጅ ሆነን ነው። ልብ በሉ። ከእናት ከአባቶቻችን በስጋ ልደት እንወለዳለን። ከሥላሴ ደግሞ ረቂቅ በሆነችው መንፈሳዊ ልደት እንወለዳለን። ስለዚህ የሥላሴን ልጅነት ለማግኘት ከማን ነው የምወለደው የሚለው ጥያቄ ሲጠየቅ ከሥላሴ ብለህ መልስ ለመስጠት የግዴታ ሥላሴ ማወቅ አለብህ፣ መማር አለብህ። ለዚህ ነው አስቀድሜ ለማለት እንደሞከርኩት ንዑሰ ክርስቲያኖች በሌላ ቤተ እምነት ያሉ ሰዎች ኦርቶዶክስ መሆን እንፈልጋለን ብለው ፈቃዳቸውን ሲገልጡ መጀመሪያ የሚማሯት ትምህርት የሥላሴ ትምህርት ናት። የሥላሴን ትምህርት ካላመኑ ወይም ካላወቁ መጠመቅ አይችሉም። ለምን? ጥምቀት ጋር ስንሄድ የምንጠመቀው የእግዚአብሔር ልጅ ለመሆን ነው። አንዱ በዋናነት የእግዚአብሔር ልጅ ለመሆን ነው። የእግዚአብሔር ልጅ ለመሆን የሥላሴ ልጅ ነው የምንሆነው። የምንጠመቀው ራሱ በአብ ወልድ መንፈስ ቅዱስ ስም ነው። ልብ በሉ። ጥምቀቱ የሚከናወነው በአብ ወልድ መንፈስ ቅዱስ ነው። ውሃው ራሱ ወደ ማየገቦ የሚለወጠው በአብ ወልድ መንፈስ ቅዱስ ነው። እንደገና የምንወለደውም የአብ የወልድ የመንፈስ ቅዱስ ልጅ ሆነን ነው። ስለዚህ የምንማረው የሥላሴን ትምህርት የምንማረው ክርስቲያን ለመሆን ነው። ሊቁ እንዳለው ወዘኢየአምርሰ ምስጢረ ሥላሴ ኢይትካህሎ ከመ ይኩን ክርስቲያናዊ፣ ክርስቲያን መሆን አይችልም ነው። የሥላሴን ትምህርት የማያውቅ፣ የማይማር፣ የማያጠና፣ የማይማር፣ ይህን የማያደርግ ሰው ክርስቲያን መሆን አይችልም ነው የሚለው። ሰባተኛው የሥላሴን ትምህርት የምንማርበት መሰረታዊ ምክንያት ይሄ ነው። ስምንተኛው ደግሞ እና የመጨረሻ አድርገን ለዛሬ ክፍለ ጊዜያችን የምናቀርበው ይኸው ሊቅ የሚናገረው ስምንተኛው ምክንያት ምንድን ነው? ወእምድኅረ ኮንከሰ ወልደ እግዚአብሔር ይደልወከ ከመ ታእምር ወትለቡ ምስጢረ ሥላሴ። ልብ በሉ፣ ተጠምቀ መጀመሪያ ለመጠመቅ መማር አለብህ ነው። የመጀመሪያ ብሎ ያቀረበው ምክንያት የሥላሴን ትምህርት የምትማረው ፍኖተ ብርሃን ስለሆነ ነው አለ። ቀጠለና ክርስቲያን መሆን ስለማትችል ነው፣ ሥላሴን ማወቅ ክርስቲያን መሆን አይችልም አለ። ሶስተኛ ሲያቀርብ ምንድን ነው ያለው? ተጠምቀ ክርስቲያን ከሆንክ በኋላ ደግሞ ይላል ወእምድኅረ ኮንከሰ ወልደ እግዚአብሔር፣ የእግዚአብሔር ልጅ በጥምቀት በር በኩል ከሆንክ በኋላ ነው ይደልወከ ከመ ታእምር ወትለቡ ምስጢረ ሥላሴ፣ ሥላሴን ታውቅ ትረዳ ዘንድ ይገባሃል። ለምንድን ነው የእግዚአብሔር ልጅ ከሆንኩ በኋላ ሥላሴን ማወቅ መረዳት የሚገባኝ ለምንድን ነው ብለህ ደግሞ ጥያቄ ትጠይቅ እንደሆነ ይላል ሊቁ ነው የሚመልሰው። እንግዲህ እንዲህ ብለህ ትጠይቅ እንደሆነ ከመ ትትመካ ወትትአመን በሥላሴ፣ በሥላሴ ትመካና ታምን ዘንድ። ልብ በሉ፣ በድፍረት በአላውያን ነገስታት ፊት ሊሆን ይችላል፣ በአጋንንት ፊት ሊሆን ይችላል፣ በማንኛውም ሁኔታ ውስጥ ሊሆን ይችላል። እኔ በሥላሴ አምናለሁ ብለህ የምታምንበትን አምላክ በድፍረት በጥባት በእምነት ትገልጥ ዘንድ ስለ ምስጢረ ሥላሴ ማወቅ አለብህ ይላል። ትመካበት ዘንድ እመካለሁ፣ በሥላሴ አምናለሁ፣ እታመናለሁ፣ እመካለሁ ብለህ ትመሰክር ዘንድ ምስጢረ ሥላሴ መማር አለብህ ነው የሚለው። ስለዚህ ኦርቶዶክሳውያን ይህን የምትሰሙ በአጠቃላይ ለምንድን ነው ምስጢረ ሥላሴ የምንማረው? ድህነታችን ከሥላሴ ከነገረ ሥላሴ ጋር የተገናኘ ስለሆነ፣ መዳን ከሥላሴ ውጭ ስለሌለ፣ የድህነት ጀማሪውም ፈጻሚውም ሥላሴ ናቸው። ሥላሴ አሰቡ፣ በአብ ልብነት ያልታሰበ የሆነ ምንም ነገር የለም። በአብ ልብነት ታስቦ ነው ድህነታችን የተፈጸመው። ስለዚህ ተመልከቱ፣ ድህነት ሥላሴያዊ ነው። ራሱ ድህነት ሥላሴያዊ ነው። ሥላሴ የምንማርበት መሰረታዊ ምክንያት ስምንቱ እነዚህን እንደ ቁልፍ አድርጋችሁ መያዝ አለባችሁ። እንደ መጠቅለያ አድርጌ እንደ ዘጠነኛ ላነሳላችሁ የምችለው እንግዲህ ሌሎች ተጨማሪ የዚህ ምክንያቶች ቢኖሩም እንደው ይሄን የመጨረሻ ላድርገው። አንዳንድ ጊዜ ሥላሴን ትምህርት እንደው ዝም ብሎ carnal በሆነ መንገድ፣ አይምሯዊ በሆነ መንገድ ለማወቅ ብቻ አንድም ሶስትም ብለን ብቻ የምናብራራ እንደሆነ አድርገን የምታስቡ ሰዎች ትኖራላችሁ። ይሄ ፈጽሞ የተሳሳተ ነው። እንዲህ ብቻ አድርጋችሁ እንዳታስቡ። ሥላሴ የምንማረው በአካል ሶስት ነው፣ በአካል ስም ሶስት ነው፣ በአካል ግብር ሶስት ነው፣ በኩነት ሶስት ነው ብቻ ብሎ ለመናገር አይደለም፣ ሕይወት ስለሆነ ጭምር ነው። ቅድም ድህነት ከዚያ ውጭ የለም ብለናል። ማንኛውም መንፈሳዊ ሕይወት የሚጀምረው በዚያ ነው ብለናል። አሁን ደግሞ ልብ በሉ፣ ሥላሴ የግዴታ መማር የሚያስፈልገን ኦርቶዶክሳዊ ሕይወት ሥላሴያዊ ስለሆነ ነው። በግል ሕይወት እንኳን ለመኖር፣ ጤናማ ሆኖ ለመኖር፣ ክርስቲያን ሆኖ ለመኖር፣ ፈሪሃ እግዚአብሔር ያለው ሆኖ ለመኖር ስላሴያዊ መሆን ግዴታ ያስፈልጋል። ስላሴያዊ መሆን ማለት ምን ማለት ነው? አንደኛ ስላሴ በአካል ሶስት ናቸው። ልብ በሉ። በባህሪ ግን አንድ ናቸው። ልብ በሉ። አንዱ ባህሪ ሶስቱን አካላት ጠቅልሎ አንድ አያደርጋቸውም። ሶስቱ አካላት ደግሞ አንዱን ባህሪ ከፋፍለው ሶስት አያደርጉትም። ስለዚህ ተመልከቱ፣ የአካል ሶስትነት ሳይጠፋ፣ የባህሪ አንድነት ሳይጠፋ፣ የአካል ሶስትነት ከባህሪ አንድነት ጋር ተስማምቶ የኖረበት ምስጢር የስላሴ ምስጢር ነው። ምን ማለት ነው? ብዝሃነት ከአንድነት ጋር ተስማምቶ ሊኖር የሚችልበት ምስጢር ምንድን ነው የሚለውን ጥያቄ የሚመልስ ነው። አሁን እኛ ብዙዎች ነን። በጾታ ሴቶች፣ ወንዶች፣ ደግሞ በአካል እንደምታውቁት አጭር፣ ቀጭን፣ ወፍራም፣ ረጅም እንደዚህ ደግሞ አለ። በቀለምም ልዩ ልዩዎች ነን። ቀይ፣ ጥቁር እንደዚህ እንባላለን። በምንናገረውም ቋንቋም ከሆነ ልዩ ልዩ ቋንቋ እንናገራለን። ስለዚህ እነዚህ ልዩነቶች አሉ፣ ግን ሰብዕና የሚባል ነገር አለ፣ ሰውነት የሚባል ሁላችንም አንድ ሰዎች ነን፣ አንድ ሰዎች ነን። ስለዚህ ተመልከቱ፣ አንድ ባህሪ ነው ያለን ማለት ነው። አካላችን ግን ልዩ ልዩ ነው። የእኔ አካል ልዩ ነው፣ የእናንተ የምትሰሙኝ አካላችሁ ልዩ ነው። ምክንያቱም የእኔ የአካል ስሜ ዮሐንስ ነው። እናንተ አሁን የምትሰሙኝ አበበች ከሆነች ስሟ አበበች ነው። አበበ ከሆነ ስሙ አበበ ነው። አየለ ከሆነ ስሙ አየለ ነው። የአካል ስሙ ነው፣ ያ መለያው ነው ማለት ነው። ተመልከቱ፣ ባህሪያችን ግን ያንተም ያንቺም ያንተም የኔ የሁላችንም አንድ ነው። አንድ ባህሪ ነው ያለን፣ ልዩ ልዩ አካል ነው ያለን። ስላሴ ሶስት አካል ነው ያላቸው። ተመልከቱ፣ ልዩ ልዩ አካል አላቸው። የአብን አካል የወልድ አንለውም፣ የወልድን አካል የመንፈስ ቅዱስ አንለውም፣ የመንፈስ ቅዱስን አካል የወልድ የአብ አንለውም። የኔን አካል የኔ ነው ማለት አትችልም፣ ወይም የኔ ነው ማለት አትችልም። አንተም የኔ አካል ልዩ ነው፣ የአንተ አካል ልዩ ነው፣ ግን ባህሪያችን አንድ ነው። ግን ደግሞ ተመልከቱ፣ ስላሴ አካላቸው የአብ አካል ልዩ እንደሆነ፣ የወልድ አካል ልዩ እንደሆነ፣ የመንፈስ ቅዱስ አካል ልዩ እንደሆነ፣ ግን ደግሞ ባህሪያቸው አንድ እንደሆነ አንድ እግዚአብሔር ብለን እንደምንናገረው ለእኛ ለሁላችንም የተለያየ አካል ሲኖረን ግን አንድ ባህሪ አለን። ተመልከቱ። ታዲያ ስላሴ ሶስትነቱ ከአንድነቱ ጋር በምንድን ነው የተስማማው ነው ጥያቄው። ሶስትነቱ አንድነቱን ለምን አልከፋፈለውም? አንድነቱ ሶስትነቱን ለምን አልጠቀለለውም ብለን ጥያቄ ስጠይቅ በፍቅር ነው። ከእግዚአብሔር የባህሪ መገለጫዎች divine energy ከምንላቸው ውስጥ አንዱ eternal የሆነው love ነው። ይሄ love ደግሞ ያለው እግዚአብሔር ጋር ነው። ስለዚህ በእግዚአብሔር ዘንድ ባለ ፍቅር አማካኝነት ባህሪ ከአካል ጋር ተስማምቶ ይኖራል። ይሄ ማለት ምን ማለት ነው? ስላሴያዊነት ማለት ለዓለም ፈውስ ነው። ቋንቋችን ልዩ ቢሆን፣ ቁመታችን ልዩ ቢሆን፣ መልካችን ልዩ ቢሆን፣ color ኣችን ልዩ ቢሆን፣ እውቀታችን ልዩ ቢሆን አንድ ልንሆን የምንችልበት ምስጢር ፍቅር ነው ማለት ነው። ለዚህ ነው እግዚአብሔር አዳምን ገና ሲፈጥረው ራሱ በአዳም ውስጥ ዓለምን በፍቅር ሊያስተሳስር ስለፈለገ ሔዋንን ተከላት። ስለዚህ ከአዳም ጎን ሔዋን ስትወጣ አዳም ይህች አጥንቷ ከአጥንቴ ስጋዋ ከስጋ ፍቅር ማለት እሱ ነው። ስለዚህ የተቃራኒ ጾታ ፍቅር ኖረ። ከተቃራኒ ጾታ ፍቅር ደግሞ ምን ይመነጫል? የልጅ ፍቅር ይመነጫል። ከዚያን የዘመድ ፍቅር እንዲህ እያለ ነው የመጣው። ሁላችን አንድ ስጋ ነን። ሁላችን አንድ ቤተሰብ ነን። አንድ ሰዎች ነን። ስለዚህ ይሄ አንድነታችንን ልናስቀጥል የምንችለው እርስ በርሳችን ያለን ጭካኔ፣ ክፋት፣ ጥላቻ፣ መበላለጥ፣ መለያየት በሙሉ ሊወገድ የሚችለው አንድ መሆናችንን ተረድተን በስርዓት መኖር የምንችለው የስላሴ ምስጢር የተረዳ እንደሆነ አብ እኔ እበልጣለሁ፣ ወልድ እኔ እበልጣለሁ፣ መንፈስ ቅዱስ እኔ እበልጣለሁ አይልም። አንድ ናቸው። ክብራቸውም አንድ ነው። አካላቸው ልዩ ልዩ ነው። ልብ በሉ። እኛ ደግሞ ክብራችን አንድ ነው፣ ሰብዕና ነው፣ ሰዎች ነን። በራሳችን ስራ ግን ክብራችን የተለያየ ሊሆን ይችላል። በሰብዕና ክብር ግን አንድ ነን፣ በሰውነት ክብር ግን። ስለዚህ ሁላችንም እሱ እኮ እንደኔ ሰው ነው፣ እሷ እኮ እንደኔ ሰው ናት ብለን የምናስብ ከሆነ አንዳችን ለአንዳችን ፍቅር ይኖረናል። ስለዚህ በተፈጥሮ ልዩነት ያልሆ በተፈጥሮ ሊለየን የማይችል ኋላ የመጣ ቋንቋ ኋላ በተለያየ በፀሐይ ምክንያት የመጣ የ color ጥቁረትና ንጣት ሊለየን አይችልም። ስለዚህ አንድነት ውስጥ መግባት እንችላለን። የስላሴን ትምህርት የምንማርበት ዋና ምክንያት ፍቅር፣ የህይወት መርህ የምንለውን ነገር የምናገኘው ከስላሴ ስለሆነ ነው። ሶስትነት ከአንድነት ጋር በስላሴ እንደተስማማ እኛም ብዙ ስንሆን አንድ ሆነን ተስማምተን ልንኖር የምንችለው ፍቅር ሲኖረን ነው። ለዓለም ፍቱን መድኃኒት ፍቅር ነው። አሁን በሀገራችን ላይ ያሉ ልዩነቶች፣ ጦርነቶች ረሃቡም ችግሩ ምኑም የሚመጣው ፍቅር ከመጥፋቱ የተነሳ ነው። ስለዚህ ሥላሴ ተመልከቱ፣ ለዓለም ሁሉ ለሕይወት ፈውስ የሚሆን መድኃኒት የሚሆን ነገር የሚቀሰምበት ትምህርት ነው እና ኦርቶዶክሳውያን ሥላሴ የምንማረው በትንሹ ቢሆን በእነዚህ ምክንያቶች ነው። ቀጣይ ደግሞ ሌሎች ቀጣይ የሥላሴን ትምህርት እንመለከታለን። አምላካችን እግዚአብሔር በቸርነቱና በምሕረቱ የተማርነውን ትምህርት በልቡናችን ያድርግልን። ወስብሐት ለእግዚአብሔር።